አድማጮቻችን፣ ቀደም ብዬ እንደገለጽኩላችሁ ወይዘሮ ፋናዬ የ Ethiopian community ሊቀመንበር አሁን በመስመር ላይ ትገኛለች። እንግዲህ ስለ አንዳንድ ዝግጅቶች ባለፈው ቃለ መጠይቅ አድርጌ ነበርና ከብሩታይት ጋራ፣ በተጨማሪ ደግሞ ዛሬ እስቲ ምን ይዛልን መጥታ ይሆናል። ጤና ስጥልኝ ወይዘሮ ፋናዬ።
ጤና ይስጥልኝ አቶ ወርቁ፣ እንዴት አደርክ?
በመጀመሪያው የዚህ የ community ያችን ሊቀመንበር ወይዘሮ ፋናዬ በዚህ በሬዲዮ መምጣትሽ አመሰግናለሁ።
Okay, thank you.
ያ ኢትዮጵያም ደግሞ ያው እናንተ እየበረታችሁ ነው፣ ጉልበት እየሰጣችሁን ነው።
አዎ፣ ቆንጆ ወሬ ነው የምንሰማው።
የአንቺ ሲገርመን ደግሞ ያው ልጅ ፕሬዚዳንት ቁጭ አድርግ።
ገና ብዙ ይታያል።
አደለ? አዎ። በጣም አመሰግናለሁ። እስቲ ዛሬ ምን ይዘሽልኝ መጣሽ ወይዘሮ ፋናዬ?
Okay፣ ዛሬ ልናገር የፈለግኩት ስለ November 10 ስለሚደረገው የ fundraising ድግስ ነው። እና ያው ባለፈው ሳምንት ብሩክታዊት እንደነገረችህም አንዲት የዩኒቨርሲቲ ተማሪ የሆነች ወጣት ኢትዮጵያዊት ነች initiate አድርጋ ይሄንን ልታዘጋጅ የተነሳቸው። እና ብዙ ወጣት አባሎች አሏት፣ አጋዦች አሏት። ስራው እየተጧጧፈ ነው፣ ቲኬት እየተሸጠ ነው። እና November 10 መላውን ኢትዮጵያ community በሙሉ አባል የሆኑትንም ያልሆኑትንም ለመጋበዝ ነው የፈለግኩት።
በጣም አመሰግናለሁ። በእውነት ትልቅ ነገር ነው። እንዴት ነው ዝግጅቱ? እስቲ ስለ ዝግጅቱ፣ ልጅቷስ ማነች? እናውቃታለን? ዩኒቨርሲቲ ስሟ ማን ነው? እዚሁ?
ልጅቷ እጸገነት ትባላለች።
Okay። እዚህ ተወልዳ ያደገች ነች?
I don't know፣ አማርኛ በደንብ ትናገራለች። እንግዲህ probably ተወልዳ ያደገችው ልትሆን ትችላለች።
አዎ፣ ባለፈው አዎ፣ ልጆቹ ጎበዝ ሆነዋል እኮ አሁን እናንተ።
I'm sorry. በጣም በጣም። ይቺ ደግሞ ብታያት በጣም brilliant ነች። በጣም በቃ she so pumped up። ጥሩ ስራ ነው እያዘጋጀች ያለችው እና በ 6 o'clock ይጀመራል ዝግጅቱ። 6 o'clock ነው የሚገባው። ቲኬቱ 40 ብር ነው አስቀድመው ለገዙ ሰዎች። ከዛ በኋላ በር ላይ ለሚገዙ ሰዎች ደግሞ 45 ብር ይሆናል። ሀሳባቸው ከ 6 o'clock እስከ 9:30 ባለው ጊዜ ውስጥ የ family ጊዜ እንዲሆን ነው ያሰቡት። ትንንሽ ልጆች ያሏቸው ወላጆች እስከ 9:30 ድረስ ቢመጡ ጥሩ ነው። ምክንያቱም ከዛ በኋላ ትንሽ ሙዚቃውን ሞቅ ሞቅ ስለሚል ለልጆቹም ትንሽ ጫጫታ ሊሆንባቸው ስለሚችል እና በጊዜ መጥተው enjoy እንዲያደርጉ 6 o'clock ልክ በሰዓቱ እንዲደርሱ ጋብዘዋል ልጆቹ።
አይ፣ በጣም ጥሩ ነው። ያው እንግዲህ ከ6 ጀምሮ እስከ 9 ድረስ ባለው ላይ payment ኡ ያው እንዳለ ነው፣ 45 ብር።
አዎ፣ እንደሱ ነው።
መግቢያው።
መግቢያው እንደሱ ነው። ነገር ግን ጸገነት እንደነገረችኝ በ group ከሆኑ ከ10 ሰው በላይ ሆነው reserve ካረጉ ቦታ በቅናሽ ይሸጡላቸዋል ቲኬቱን።
ኦ፣ ከ10 ሰው በላይ።
ከ10 ሰው በላይ አንድ ላይ የሚመጡ ከሆኑ።
10 እስከሆኑ።
10 and above።
Okay።
10 እና ከዛ በላይ። እና በስልክ ቁጥር 604-367-9662 ደውለው ይሄንን arrange ማድረግ ይችላሉ። And ከዛ በኋላ እስከ 2 AM ድረስ ባለው ጊዜ ያው በሶስት ዲጄዎች የተዘጋጀ ሙዚቃ አለ። ይቅርታ፣ የኢትዮጵያ፣ የአፍሪካ፣ የካሪቢየን እንደ competition ነገር ነው ዲጄዎቹ የሚያደርጉት እና በጣም ሞቅ ያለ ጨዋታ ነው የሚሆነው። Fashion show አለ፣ silent auction ይኖራል። ትኬቱ በነገራችን ላይ raffle ticket፣ አንድ raffle ticket ይጨምራል። የመግቢያው ዋጋ 40ው ብር ከ raffle ticket ጋራ ነው። ምግብ ደግሞ ሶስት አይነት አለ። የኢትዮጵያ አለ በየአይነቱ፣ የካሪቢያን እንደዚሁ አለ። የ Mid and West African እንደዚሁ ምግብ አለ። ምግቡን ለመግዛት ቲኬት በር ላይ ይሸጣል የምግብ ቲኬት። መጠጥም አለ፣ እንደ ቢራ፣ ዊስኪ and other varieties አላቸው bartender፣ so እዛው ይሸጣል መጠጥም። እና ይሄ ነው ዝግጅቱ። እንግዲህ በጣም ልጆቹ በጉጉት ጠብቀዋል፣ እየለፉ ናቸው። ስለዚህ ሄደን እነሱንም እናበረታታ፣ እነሱንም እንደግፋቸው። Plus ገቢው የሚሆነው ለ Ethiopian House ለ community ቤታችን መስሪያ ስለሆነ ሁላችንም እንጣጠርበት ብዬ ጋብዛለሁ።
በጣም ጥሩ ነው። ወጪም አለ መቼስ፣ community ነው ለሚያበድራቸው ወይስ እንዴት ነው?
Community budget ሰጥቷቸዋል።
Okay.
And of course ወጪ አለ። የአዳራሽ ይከፍላሉ፣ ምግብ ማዘጋጃ፣ አንዳንድ ደግሞ እርግጥ የሚበዛው ነገር በ volunteer ቢሰራም ገንዘብ ከፍለው ደግሞ የሚያሰሯቸው አንዳንድ ሰዎች ስላሉ ወጪ አለባቸው።
Okay.
ግን community ው ባጀት ሰጥቷቸዋል።
በጀቱ ያው እንግዲህ ከትርፉን ነው እነሱ የሚጠቀሙት ማለት ነው።
ትርፉን ነው ለ ECA የሚሰጡት፣ ለ EHS እንዲሆን፣ ለ Ethiopian House እንዲሆን ትርፉን ይሰጣሉ።
አዎ
ያው ባጀታቸውን መልሰው ትርፉንም ለ Ethiopian House መስሪያ ይሰጣሉ።
አዎ። በጣም በጣም ቆንጆ ነው። ግን ለመጀመሪያ ጊዜ ነው በአሁን ሰዓት የተለያዩ እነኚህ Africans ምግቦችም አንድ ላይ ደብለቅለቅ ብሎ የተሰራው። ይሄ እንዴት አስፈለገ? ለምንስ? ለምሳሌ ብዙን ጊዜ ባህላችን የኢትዮጵያ ምግብ፣ የኢትዮጵያን ዘፈን፣ የኢትዮጵያን ፋሽን ብዙን ጊዜ ቦታ ይሄዳል። ግን ለምን እንደዚህ ሶስት አይነት ሆነ? ምንድን ነው ዘዴው ወይስ ምንድን ነው ነገሩ message ኡ?
ይሄ እንግዲህ የልጆቹ ሀሳብ ነው፣ የጸገነት ሀሳብ ነው። ዋናው message ምንድን ነው? ወጣቶቹን ጭምር በብዛት ወደኛ ለማቀፍ ስለምንፈልግ እነሱንም ጭምር ለማበረታታት ነው። ምልህ ወጣቶቹ ብዙ ጊዜ እዚህ ያደጉ ስለሆኑ more attract የሚያደርጋቸውን አይነት ሙዚቃ ጭምር ነው የተዘጋጀው።
Okay.
ምግቡም እንደዛው እና የሚመጡት ሰዎች የግድ ኢትዮጵያውያኖች ብቻ አይደሉም። ቲኬት ከገዙ ያው የአፍሪካ ተወላጆችም Caribbeans ም ሊመጡ ይችላሉ።
በእነሱም አካባቢ እንደዚሁ እንደኛውም እንደምታስታውቁ አስተዋውቀዋል። እንዴት ነው flyer? ምክንያቱም ላያውቁ ይችላሉ። ኔትወርካችሁ እንዴት ነው ከእነሱ ጋር connection?
Flyer በየቦታው ለጥፈዋል። በየቢዝነሱ የኢትዮጵያ ንግዶች ብቻ ሳይሆን በያለበት በየ business ኡ flyer አዳርሰዋል።
አዎ።
እንግዲህ ወደፊት ደግሞ በ News 1130 ለማስተላለፍ እንሞክራለን።
Okay.
Yeah፣ እንደሱ አድርገን ነው ለመድረስ የምንሞክረው።
በጣም
እና ራሷ ደግሞ ጸገነት አሏት የምታውቃቸው የራሷ circle ኦች፣ እነሱም ራሳቸው በበኩላቸው advertise ያደርጋሉ።
አዳራሹ ስንት ሰው ይዛል?
አዳራሹ እስከ 230 ሰው ይይዛል።
እና በቂ ነው ማለት ነው ለወጣው ትርፉም ያ ሰው በቃ ያን ያህል ከመጣ በቂ ነው ሰው ማለት ነው።
አዎ
200።
አዎ፣ ያን ያህል ከመጣ በቂ ነው። ያው ምግብ ስለሚሸጥ መጠጥም ስለሚሸጥ auction ም ስላለ በቂ ነው ብለን እንገምታለን።
አዎ።
ይሄ ደግሞ የመጀመሪያው ስለሆነ ይህች ልጅ በየዓመቱ ይሄንን ለማድረግ ሀሳብ አላት እና ጥሩ መነሻ ነው።
በጣም አዎ።
ድጋፋችንን ለልጆቹ ማሳየቱ ትልቅ ነገር ነው ለእኛ። Yeah፣ በጣም enthusiastic የሆነች ልጅ ነች።
በጣም ወጣቱ እንግዲህ በብዛት በዚህ ተወልዶ ያደጉትን attract ለማድረግ ነው። እነኝም የሶስት አይነት ሙዚቃ የባህላቸውን፣ የሌላ ሌላ ሙዚቃዎች፣ አፍሪካ ሙዚቃዎችን፣ ምግቦችን ለማየት ሳይመጡ አይቀሩም።
Yeah።
እድሜያቸው ከ18 በላይ ያሉት እስከ ከ9 በኋላ ይቆያሉ ማለት ነው አይደለ?
አዎ።
አዎ።
በነገራችን ላይ እድሜያቸው ከ12 ዓመት በታች የሆኑ ልጆች በነፃ ነው የሚገቡት ከወላጆቻቸው ጋር ከመጡ።
በታች።
አዎ።
አይ በጣም ጥሩ ነው። መግቢያው 45፣ 40 ኮና 45 ውስጥ መሆኑ ምንድን ነው ልዩነቱ? 40 እና
40 አስቀድመን ለመሸጥና ያለንን ለማወቅ በ40 ብር ነው የሚሸጡት ቲኬቱን።
ትርፍ ለመስጠት። Okay.
የተረፈ ቲኬት ካለና በር ላይ የሚመጡ ከሆነ 45 ነው የሚሆነው።
አዎ፣ ሰውም ደግሞ ያችን 5 ብር save ለማድረግ 40 እንዲገዛ ነው።
ምን አስቀድሞ ይገዛል። Yeah።
አሃ okay.
እንዳልኩ ደግሞ የዚህ በ group የሚደረገው የቅናሽ ዋጋም አለ።
አዎ። አይ በጣም ጥሩ ነው። እንግዲህ አይ ዝግጅቱ የመጀመሪያ ነው፣ መደገፍ አለበት። እንግዲህ ሌላው ለምሳሌ አሁን እኔ ብዙን ጊዜ ቅዳሜ እንደዚህ የራሴ ዝግጅት አለ። ብዙን ጊዜ አሁን በተለይ ይሄ አመት በዓል ትላንትና እንደ አምቼ ነበር እና ለማይመጡ ሰዎች እንዴት ነው የሚደረገው? ዝም ብሎ ቲኬቱን ቢገዝቶ ኪሱ ቢያስቀምጥ እንደረዳ ነው የሚቆጠረው አይደለም?
Well, of course, yeah, donation ነው የሚሆነው።
Okay፣ እንደዚህ አዎ፣ ባይመጣም ቲኬት
መምጣት የማይችሉ ሰዎች እየገዙ ናቸው። Actually መምጣት አልችልም እና ትኬት መግዛት እችላለሁ ወይ ወይስ እንዴት donate አደርጋለሁ እያሉ እየጠየቁ ትናንትና ሁሉ ስንሸጥ ነበር።
አዎ አዎ
መምጣት የማይችሉ ሰዎች እዛው center ኡ ድረስ መጥተው ነው የገዙት።
አዎ በየቦታው ስላለ ምንም ችግር በየሬስቶራንቱ አስቀምጣች።
በየቦታው አለ።
Okay.
አዎ፣ እንደሱ ነው።
አይ ያ ምክንያቱም በእኔም ስለማይነው ድንገት ካመሸውን ካልመጣው ቅድሚያ ብገዛ ይሻለኛል። Late ም ብመጣ በኋላ late መጥቼ እንዳላጣ። Okay።
ልክ ነህ፣ ልክ ነህ።
ፋኒዬ፣ በጣም መቼም ቆንጆ ነው። እንግዲህ ነገ አንድ ሳምንት ብቻ ቀራቸው። የሚቀጥለው weekend ድረስ ነው የምታስተዋውቁት። ሌላ መንገድ አላችሁ? አሁን ለምሳሌ በዚህ ከሬዲዮ ውጪ በ Viber አለ፣ በፌስቡክ አለ።
በ Viber በደንብ እያስታወቅን ነው። በ Viber፣ አሁን ደግሞ በኢሜይልም ለማድረግ አስበናል። Yeah።
በጣም ጥሩ።
እንደሱ ነው።
በጣም አመሰግናለሁ ፋና፣ የኢትዮጵያ community ሊቀመንበር። ሌላ የምትጨምሪው ነገር አለ?
ሌላ ምንም የለም።
የምታስተላልፊው?
አንተንም ሌሎቹንም ኢትዮጵያውያን በክብር እንጋብዛለን። ተገኙና ድጋፋችሁን አሳዩን፣ እንተዋወቅ። ያው የምናደርገውንም አብረን እናድርግ።
Of course እንደዛ እናደርጋለን። ባንመጣም እንግዲህ በውጪ የራሱን የወረወረ ድንጋይ ፈሪ አይባልም ይባላል። ከውጭ መግዛት።
ልክ ነህ።
አመሰግናለሁኝ በጣም።
Okay, thank you ወርቁ።
Welcome። ይሄንን